የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት 1.1 ሚሊየን የሚሆኑ ዜጎችን የፓስፖርት ጥያቄ አስተናግጃለሁ ብሏል።
አገልግሎቱ የ2016 በጀት ዓመት የስራ አፈጻጸሙን የተመለከተ መግለጫ ለመገናኛ ብዙኃን ባለሙያዎች የሰጠ ሲሆን ከ14 ቢሊዮን ብር በላይ ገቢ ማግኘቱንም ተናግሯል።
በዚሁ ጊዜም በዋና ኦዲተር መስሪያ ቤት አማካኝነት በሕዝብ እንደራሴዎች ምክር ቤት ለቀረበበት የኦዲት ግኝት ምላሽ ሰጥቷል። ሀና ብደታ ተጨማሪ አላት።
የኢሚግሬሽንና ዜግነት አገልግሎት ባለፉት ጊዜያት የተለያዩ አሰራር ማሻሻያዎችን ሲያደርግ መቆየቱንና በሰራቸው ስራዎችም ለውጥ ማምጣት መቻሉን በዛሬው ዕለት የ2016 በጀት ዓመት ስራ አፈጻጸሙን በተመለከተ መግለጫ በሰጠበት ወቅት ተናግሯል። ለዚህም እንደ ማሳያ ከዓመት በፊት የፓስፖርት ጥያቄን ማስተናገድ ባለመቻሉ ምክንያት የተከማቹ ከ350 ሺህ በላይ የፓስፖርት ጥያቄዎችን በ5 ወራት ውስጥ ማስተናገድ መቻሉን አንስቷል። የፓስፖርት ጉዳይ ተማሪዎችን ካገኙት ነጻ የትምህርት እድል ያስቀረ፣ ሕክምና ለማግኘት ወደ ውጭ መሄድ የነበረባቸውን ታማሚዎች ለህልፈት የዳረገ ብሎም በውጭ የሚኖሩ ኢትዮጵያውያን ዜጎች ፓስፖርታቸው ባለመታደሱ ሳቢያ ከስራ የተፈናቀሉበት እንደነበር የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተሯ ሰላማዊት ዳዊት ተናግረዋል። ይህ በመሆኑም ተቋሙ የፓስፖርትን አገልግሎት ለማሻሻል የተለያዩ ስራዎችን ሰርቶ በበጀት ዓመቱ ከ1 ሚሊዮን በላይ ዜጎች የፓስፖርት ጥያቄን ማስተናገድ እንደተቻለ ዋና ዳይሬክተሯ ገልጸዋል።
ወደ 1.5 ሚሊዮን booklet ኦችን ከውጭ በማስገባት እነዚህን ደግሞ ወደ 1.1 ሚሊዮን የሚሆኑትን በተቋሙ print out በመስራት፣ personalization በመስራት ወደ 87 percent ኡን ማለት ነው ለደንበኞች ወይም ለዜጎቻችን ያሰራጨንበት ሁኔታ ነው ያለው። ከዚህ ውስጥ ወደ 101 ሺህ የሚሆነው በውጭ ሀገር የሚኖሩ ዜጎቻችንን ፍላጎት የመለስንበት ወይም የነሱን ማመልከቻዎች ወስደን አትመን ተደራሽ ያደረግንበት ይገኝበታል ማለት ነው።
ተቋሙ የፓስፖርት ጥያቄን ለማስተናገድ የሚያስችል የኦንላይን አሰራሩን እያጠናከረ መሆኑን የገለጹት ዋና ዳይሬክተሯ በቀን 2000 ይታተም የነበረውን ፓስፖርት አሁን ላይ 14,000 ፓስፖርት አትሞ የማዘጋጀት አቅም ላይ ማድረስ እንደተቻለ ጠቁመዋል። ተቋሙ በሀገሪቱ ባሉ 12 ቅርንጫፎች ላለፉት አንድ ዓመት ከ5 ወራት ፓስፖርት የመስጠት አገልግሎት አቁሞ እንደነበር የተገለጸ ሲሆን አሁን ላይ ሁሉም ቅርንጫፎች የፓስፖርት ማመልከቻን እንደሚቀበሉና የታተመውን እንዲያሰራጩ እየተደረገ መሆኑም ተጠቁሟል። አሁን ላይ ፓስፖርትን በተመለከተ የሚነሱ ቅሬታዎች መረጃን በአግባቡ ባለማሟላት የሚፈጠሩ እንደሆነና መረጃውን አሟልተው ለሚመጡ ተገልጋዮች ግን ለማደስ አንድ ወር፣ ለአዲስ ደግሞ 2 ወር ጊዜ ይፈጃል ሲባልም ነው የሰማነው። አስቸኳይ ፓስፖርት ለሚፈልጉ ተገልጋዮች ግን ምንም አይነት ወረፋ የለብኝም ብሏል ተቋሙ። ከፓስፖርት በተጨማሪ የገቢ አሰባሰቡ ላይ ማሻሻያ በማድረግና ቱሪስቶች ወደ ሀገራችን እንዲገቡ የቪዛና ሌሎች አገልግሎቶችን በማሻሻል ተቋሙ ባለቀው በጀት ዓመት ካለፉት ዓመታት ያገኝ የነበረውን ገቢ በ3 እጥፍ እንዲያድግ ማድረጉን ዋና ዳይሬክተሯ ተናግረዋል።
የሚገቡ ገንዘቦች ወደ አገሪቱ ትክክለኛ የበጀት ቻናል እንዲመጡ በማድረግ እዚህም እዛም የሚቆሙትን እዚህም እዛም የሚባክኑ ገንዘቦችን በማሰባሰብ የውጭ ዜጎች ትክክለኛውን ሕግ ጠብቀው በሀገር እንዲኖሩ በማድረግ እና ካላደረጉም እስከ ቅጣት በመድረስ በርካታ ስራዎች የተሰሩበት ነው። ይሄን በመስራታችን ምክንያት የነበረው ገቢ ከዚህ ቀደም ከነበረው በ3 እጥፍ በማሳደግ አገሪቱ ከተቋሙ የምታገኘውን ገቢ 14.7 ቢሊዮን አካባቢ በማድረስ በዚህ ዓመት እስከ ሰኔ ባለው አጠናቀናል ማለት ነው። ከዚህ ከ14.7 ቢሊዮኑ ውስጥ ወደ 148 ሚሊዮን ዶላሩ እንግዲህ በ hard currency የተሰበሰበ ነው።
ታዲያ አገልግሎቱ ከሚሰበስበው ገንዘብ ጋር ተያይዞ የፌዴራል ዋና ኦዲተር የ2015 የኦዲት ግኝት ሪፖርቱን ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ተቋሙ የሚሰበስበው ገንዘብ በግለሰቦች ስም ጭምር በተከፈተ የባንክ ሂሳብ ቁጥር መሆኑን ጠቅሶ ነበር። ይህን በተመለከተም ዋና ዳይሬክተሯ ቀጣዩን ብለዋል።
የግለሰብ account የሚለው ነገር ከእውነት የራቀ ውሸት ነው። የግለሰብ account የሚባል የለም። የማህበር account ነው ያለው። ማህበሩ ለረዥም ዓመት መስሪያ ቤቱ ከተቋቋመበት ጊዜ ጀምሮ የነበረ፣ ኦዲተርም ለፓርላማ ሲያቀርበው ገንዘቡ ለተበላ አይደለም ያለው፣ ሲያቀርበው ተሰብስቦ ለሰራተኛ የተከፈለበት ነው። ነገር ግን ይሄ የቀረውም አለ ይሄን ያህል ባንክ፣ ነገር ግን ይሄ በገንዘብ ሚኒስቴር አሰራር መሰረት ውስጥ መግባት ነበረበት ነው። ያንን ለማስገባት ግን የነበረው አዋጅ፣ መመሪያ፣ ደንብ የሚፈቅድበት ሁኔታ ስላልነበረ በጣም wrongly የተናፈሰ ሆኖ ነው ያገኘነው ማለት ነው። በተቻለ መጠን የነበረውን ችግር ከመቅረፍ አኳያ ከፍተኛ ጥቅም አምጥቷል ለተቋሙ።
ይህ መመሪያ በማውጣት በማኔጅመንት ስምምነት የተተገበረ መሆኑን የገለጹ ሲሆን በቅጣት የተሰበሰበው 500ና 1000 ብር ለሰራተኞች የትርፍ ጊዜ ክፍያ የዋለ መሆኑን አስረድተዋል። ከሀገር ያለመውጣት እግድን በተመለከተ ማብራሪያ የሰጡት ዋና ዳይሬክተሯ ባለፈው በጀት ዓመት ጥብቅ በሆነ አሰራር ሲከናወን እንደነበር የገለጹ ሲሆን ከ1986 ዓ.ም ጀምሮ በእግድ የቆዩ 10,000 ግለሰቦች እግድ መነሳቱንም ገልጸው ሰሞኑን በምክር ቤቱ ስለጸደቀውና ከሀገር የመውጣት እግድን ስልጣን ለዋና ዳይሬክተሩ ስለሚሰጠው አዋጅ ተናግረዋል።
ታይቶ በዝርዝር ከ10,000 አካባቢ የሚሆኑ ሰዎችን እግድ ነጻ የተደረገበት ነው። ከዚህ ጋር ተያይዞ በተለይ በቅርቡ ካወጣነው ሕግ ጋር እንግዲህ እግድ ኢሚግሬሽን ያደርጋል። አሁን ልዩነቱ ዋና ዳይሬክተሩ የተባለው ነው። ዋና ዳይሬክተር የተባለበት ምክንያት ሁሉም officer ጋር ገብቶ abuse እንዳይደረግ ለመከልከል ነው። ከህግ ባለሙያዎች ሲነሳ የነበረው ይሄ መብት ለኢሚግሬሽን የሚሰጠው መብት ገደብ ሊኖረው ይገባል የሚሉ ያም ገደብ አለው። 3 ቀን ገደብ አለው። በዚህ 3 ቀን ውስጥ ማስረጃ የፍርድ ቤት ትዕዛዝ ካልመጣ እግዱ ተፈጻሚ አይሆንም ማለት ነው።
በሌላ በኩል ቦሌ አየር ማረፊያ አካባቢ ከአገልግሎት አሰጣጥ ጋር ተያይዘው የሚታዩ ችግሮችን ለመቅረፍ አሰራሩን ዲጂታል ለማድረግ እየተሰራ መሆኑን ነው አገልግሎት ተቋሙ የገለጸው። ይህ በእንዲህ እንዳለ ሀሰተኛ ሰነዶችን ለመከላከል ለትውልደ ኢትዮጵያውያንና ለዲያስፖራዎች የሚሰጠውን የነዋሪነት መታወቂያ ከመስከረም ጀምሮ ዲጂታል ለማድረግ እየተሰራ መሆኑን የተገለጸ ሲሆን ባለፈው በጀት ዓመት ሀሰተኛ ሰነዶችን ይዘው በተገኙ ከ18 ሺህ በላይ የውጭ ሀገር ዜጎች ላይ እርምጃ ተወስዷል ተብሏል። ከነሐሴ 1 2016 ዓ.ም ጀምሮም ቪዛን ጨምሮ በሌሎች አገልግሎቶች ላይ አዲስ የአገልግሎት ክፍያ ተመን ተግባራዊ እንደሚደረግ የጠቆመው የኢሚግሬሽንና ዜግነት አገልግሎት የዋጋ ተመን ዝርዝሩ በነጋሪት ጋዜጣ ታትሞ እንደሚወጣ አመላክቷል።